ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share በማድረግ ያላችሁን ሀሳብ ደግሞ አስተያየት በማካፈል ቤተሰብ እንድትሆኑ በመጋበዝ ነው። ዋና ዋና ዜናዎችን እናስቀድም። የትግራይ መንግስት በምዕራብ ትግራይ እየተፈጸሙና እየተፈጸሙ ያሉትን የጄኖሳይድ ተግባር እንዳይጋለጥና እንዳይታወቅ በአማራ ተስፋፊ ኃይሎች ማስረጃና መረጃ ለማጥፋት በተደራጀ መልኩ እየተካሄደ ያለው ዘመቻ ተቃወመ። በቅርቡ በማንነቱ ምክንያት በሴራ የተገደለው ትግራዋይ ጀነራል ገብረ መድህን ፈቃዱ ወድነጮ በአሜሪካ የፍትሐት ስርዓት መደረጉ ተገለጸ። ሩሲያ በሁለተኛ የዓለም ጦርነት ወቅት በጀርመኑ ናዚ ላይ የተቀዳጀችውን ድል የሚያስታውስ የድል ቀን እያከበረች ነው የሚሉ ዜናዎችን እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ ተመኝተናል። የትግራይ መንግስት በምዕራብ ትግራይ የተፈጸመውና እየተፈጸሙ ያሉትን የጄኖሳይድ ተግባር እንዳይጋለጥና እንዳይታወቅ በአማራ ተስፋፊ ኃይሎች ማስረጃና መረጃ ለማጥፋት በተደራጀ መልኩ እየተካሄደ ያለው ዘመቻ ተቃወመ። የትግራይ መንግስት በውጭ ጉዳይ ግንኙነት ቢሮ በኩል አድርጎ ባወጣው መግለጫ በምዕራብ ትግራይ የተፈጸመ የዘር ማጽዳት ወንጀል ማስረጃዎችን ለማስወገድ በተዘጋጀ ቡድን በተደራጀ ዘመቻ በመቶዎች የሚቆጠሩ ሰዎች አስከሬን ሆን ተብሎ እየተቃጠለ መሆኑን ያሳወቀው። በምዕራብ ትግራይ ውስጥ የተፈጸመ የዘር ማጽዳትን ለመሸፈን በመቶዎች የሚቆጠሩ ሰዎች አስከሬን እየተቃጠለ እንደሆነና ከ15 የዓይን እማኞች ጋር በተደረገ ቃለ ምልልስ በተገኘው መረጃ መሰረት የዘር ማጽዳት መከናወንን ለመሸፈን ሆን ተብሎ በተደራጀ ሁኔታ ማስረጃዎችን ለማጥፋት ሲባል የሰዎች አስከሬን እየተቃጠለ ይገኛል በማለት ቢቢሲ ይዞት በወጣው ዘገባ ተከትሎም የትግራይ የውጭ ጉዳይ ግንኙነት ቢሮ ተግባሩ እጅግ ማሳዘኑን ገልጾታል። የትግራይ ተወላጆች በጦርነቱ ወቅት ተለይተው ጥቃት እየደረሰባቸው እንደሚገኝ የሚጠቁሙ በርካታ ሪፖርቶች እየወጡ ባለበት ወቅት ነው የአስከሬኖች መቃጠል ክስ የተሰማው። የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቢ ሕግ የነበሩት ፋቱ ቤንሱዳ የሚመሩት የተባበሩት መንግስታት ገለልተኛ የመርማሪዎች ቡድን እንደሚሰማራ በሚጠበቅበት ወቅት በአሁኑ ጊዜ ይህንን ክስ በመምጣቱ ምክንያት በምዕራብ ትግራይ የሰፈሩና የአማራ ክልል የጸጥታ ኃይሎች በቁጥጥራቸው ስር ካደረጓቸው የምዕራብ ትግራይ አካባቢዎች የጸጥታ ኃይሎቹ አዳዲስ የጅምላ ግድያ መቃብሮችን እየቆፈረ እንደሆነ ተነግሯል። መቃብሮቹን ቆፍረው በመቶዎች የሚቆጠሩ ሰዎችን አስከሬን እንዳወጡና አስከሬኖችን አቃጥለው አመዱን ከአካባቢው እያስወጡ እንደሆነ የአይን እማኞች በስልክ በተደረገ ቃለ ምልልስ ነው መረጃውን የሰጡት። የትግራይ የውጭ ጉዳይ ግንኙነት ቢሮ ከዚሁ የቢቢሲ ዘገባ ተከትሎም በአማራ ባለስልጣናት በምዕራብ ትግራይ የፈጸሙትን ምህረት የለሽ ጭፍጨፋ የፎረንሲክ መረጃ እንዳይገኝ እያደረጉት ያለውን የተደራጀ መረጃና ማስረጃ የማጥፋት ዘመቻ መነሻው ያለፈው ህዳር የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሁሉንም የጦርነት ተሳታፊ ኃይሎች የሚመረምር ገለልተኛ ቡድን ለማቋቋም ውሳኔ ማሳለፉን ተከትሎ መሆኑ አብራርቷል። የኢትዮጵያ መንግስት ውሳኔውን አጣጥሎ ትብብር እንደማያደርግ ገልጾ የተባበሩት መንግስታት ድርጅት ውሳኔ ፖለቲካዊ ጫና ለማሳደር ያለመ ነው በማለት ለምርመራ ቡድኑ የሚውል ገንዘብ እንዳይሰባሰብ ለማድረግ መጋቢት ላይ ኢትዮጵያ ያደረገችው ጥረት አለመሳካቱ ይታወሳል። የትግራይ የውጭ ጉዳይ ግንኙነት ቢሮም የዘር ማጥፋት ያወጁ እነኚህ ሰዎች ዳግማዊ የዓለም ማህበረሰብ ለማታለል ተጠምደው መገኘታቸውን አሳውቀዋል። በመሆኑም የዓለም አቀፍ ማህበረሰብ ከእንቅልፉ ባነው በመንቃት የእነዚህ እኩይ ሴራ ይበቃል ሊለው ይገባል ብለዋል መግለጫው። ብልጽግና የአማራ ተስፋፊ ኃይሎችና የኤርትራ ሰራዊት በሶስትዮሽ የተቀናጀ የዘር ማጥፋት ዘመቻ በሁሉም የትግራይ አካባቢ ቢፈጽሙም እጅጉ የከፋውና እስካሁን እየቀጠለ ያለው የምዕራብ ትግራይ ጭፍጨፋ ነው ያለው የትግራይ ውጭ ጉዳይ ግንኙነት ቢሮ፣ በቅርቡ በሰብአዊ መብት ተሟጋች ድርጅቶች በአምነስቲ ኢንተርናሽናልና በሂዩማን ራይትስ ዎች የዘር ማጥፋት ነው ተብሎ የተሰነደ ጭፍጨፋ በአማራ ታጣቂ ጭካኔ በፌዴራልና በኤርትራ ተሳታፊነት በተቀናጀ መልኩ መፈጸሙን ተከትሎ ማንም የትግራይ ተወላጅ በአካባቢው እንዳይኖር በማድረግ የሀገሪቷን ሕገ መንግስት በመጣስ በሕገ ወጥ መንገድ በኃይል በአማራ ክልል ስር እንዲተዳደር ማድረጋቸውን አውስቷል። በቀድሞ የዓለም አቀፍ የወንጀለኞች ፍርድ ቤት አቃቢ ሕግ ፋቱ ቤንሱዳ የሚመራ የተባበሩት መንግስታት ገለልተኛ የምርመራ ኮሚሽን በስፍራው ምርመራውን ይጀምራል ተብሎ ቢጠበቅም የአማራ ባለስልጣናት በአዳዲስ የጅምላ መቃብር መቆፈርና አስከሬኖችን በመሰብሰብ በጅምላ ማቃጠል ዘመቻው ግን እየቀጠለና መረጃዎችን እስከ ማጥፋት መድረሳቸው መግለጫው ጠቁመዋል። ይህንን ተግባር እጅግ አሳዛኝ በሆነ መልኩም የአብይ አስተዳደር የአማራ ተስፋፊ ኃይልና አጋሮቻቸው ልዩ መገለጫቸውና ሞራላዊ የዕለት ተዕለት ተግባራቸው መሆኑ ነው ብለዋል መግለጫው። በቅርቡ በማንነቱ ምክንያት በሴራ የተገደለው ትግራዋይ ጀነራል ገብረ መድህን ፈቃድ ወድነጮ በአሜሪካ የፍትሃት ጸሎት ስርዓት ማድረጉ ተገለጸ። ቀደም ሲል የአጋዚ ክፍለ ጦር አዛዥ የነበሩት በኋላም በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ጊዜ ከሰሜን እዝ ጋር የነበረው ወታደራዊ የሬዲዮ ግንኙነት እንዲቋረጥ አድርጓል በሚል እድሜ ልካቸውን ያገለግሏት ሀገር በክህደት ወንጀል ተከሰው እንደ ሌሎቹ ተጋሩ ጀነራሎች ከተሰዉ አንድ ሳምንት የሆናቸው። ከ1975 ዓ.ም ጀምሮ የደርግ ስርዓትን ለመደምሰስ በነበረው ትግል የትግራይ ህዝብ ወደሚያካሂደው ህዝባዊ ትግል መቀላቀላቸው የህይወት ታሪካቸው ያሳያል። በኢትዮ ኤርትራ ጦርነት የ21ኛው ክፍለ ጦር አዛዥ በመሆን በገምሃሎ ግንባር ዘመቻ ፀሐይ ግባት ሰንበል ባድመ ከመሩ ወታደራዊ መኮንኖች አንዱ እንደነበሩ የሚነገርላቸው ሜጀር ጀነራል ገብረ መድህን ከ5 ቀናት በፊት በቅድስት ስላሴ ካቴድራል ቤተክርስቲያን ስርዓተ ቀብራቸው የተፈጸመ ሲሆን፣ ህልፈተ ህይወታቸውን ተከትሎ በሰሜን አሜሪካ ሳክራሜንቶና ካሊፎርኒያ የሚገኙ የትግራይ ዲያስፖራ ባዘጋጁት ፕሮግራም ታስበው ውለዋል። ፕሮግራሙ በሐመረ ኖህ ኪዳነ ምሕረት የትግራይ ኦርቶዶክስ ቤተክርስቲያን የተካሄደ ሲሆን፣ በሴራ መስዋዕት የሆነው ታጋይ ገብረ መድህን ፈቃዱ ወድነጮ የፍትሐት ጸሎትም ተደርጎላቸዋል። የአጋዚ ሰራዊት ኮማንዶ በመሆን በጸረ አልሸባብ ትግል ሶማሊያ ተሳትፎ ያደረገው ጀነራሉ ከፍተኛ የውጊያ ክህሎት እንደነበራቸውና የሊደርሺፕና ወታደራዊ ሳይንስ የመጀመሪያ ዲግሪ ማግኘታቸው የህይወት ታሪካቸው ያሳያል። ታጋይ ገብረ መድህን ባለትዳርና የሶስት ልጆች አባት የነበረው መሆናቸውንም ታውቀዋል። ሩሲያ በሁለተኛው የዓለም ጦርነት ወቅት በጀርመኑ ናዚ ላይ የተቀዳጀችውን ድል የሚያስታውስ የድል ቀን እያከበረች ነው። በፈረንጆቹ ግንቦት ወር 9 ሩሲያውያን በሁለተኛው የዓለም ጦርነት ማብቂያ ላይ ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበው ይውላሉ። ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላ ለዚህ የድል በዓል ትልቅ ትርጉም ሰጥተውታል። በዕለቱ ሩሲያ ያላትን ዘመን አፈራሽ ጦር መሳሪያ ለዓለም የምታሳይበት ቀን አድርገውታል። በዩክሬን ላይ ጦር የመዘዙት ፑቲን በዛሬው የድል ቀን ላይ ጦርነቱ የተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቆ ነበር። ፑቲን በዛሬው በዓል ላይ ጦርነቱን ማብቃቱ አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል ብለው ይናገራሉ ተብሎም ተገምቷል። ይሁን እንጂ ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ከማለት ውጪ ፑቲን ያሉት ነገር የለም። ፑቲን በዩክሬን እየተፋለሙ ላሉት ወታደሮቻቸው እየተዋጋችሁ ያላችሁት ለሩሲያ ደህንነት ነው በማለት መልእክት አስተላልፈዋል። በሁለተኛው የዓለም ጦርነት ወቅት 27 ሚሊዮን የሶቪየት ህብረት ዜጎች ሕይወታቸውን ያጡ ሲሆን፣ ሩሲያውያንም ይህንን አጋጣሚ ታላቁ የአርበኝነት ጦርነት በማለት ይጠሩታል። ሩሲያውያን ሞስኮ በሚገኘው ቀዩ አደባባይና ሌሎች ከተሞች በጎዳናዎች በመሰባሰብ ወታደራዊ ትዕይንቶችን በመታደም ያከብሩታል። ይህ ቀን 1945 ላይ ሩሲያ በናዚ ወታደሮች ላይ ድል የተቀዳጀችበትን ለመዘከር ያሰበ ነው። በናዚው ጦርነት አውሮፓ ነፃን ለማውጣት በሚል ነበር የሶቪየት ወታደሮች ጦርነት የዘመቱት። አሁን ላይ ግን ሩሲያ ለወራት ዩክሬን ላይ በኃይል ወረራ ፈጽማ ነው ይህንን ድል በዓል እያከበረች ያለችው። ከ10,000 ያላነሱ ወታደሮችና 129 ወታደራዊ መሳሪያዎች በበዓሉ አከባበር ላይ እንደሚገኙ መረጃዎች ጠቁመዋል። የአየር ኃይሉ የሚያሳየው ትዕይንት ግን ከሌላ ጊዜ ያነሰ እንደማይሆን ይጠበቃል። 77 ወታደራዊ አውሮፕላኖችና ሄሊኮፕተሮች በቀዩ አደባባይ አካባቢ ልምምድ ሲያደርጉ ከርመዋል። ነገር ግን በዘንድሮ በዓል ላይ ማንኛውም አይነት የውጭ ሀገር መሪ የማይታደም ሲሆን፣ ከሌሎች ዓመታት አንጻር 77ኛው የድል በዓል ቀዝቃዛው እንደሚሆን ተገምቶ ቆይቷል። ሩሲያ በአውሮፓውያኑ 2014 ላይ ክሬሚያን ከዩክሬን ነጥቃ የራሷ ካደረገች በኋላ ፕሬዚዳንት ቭላዲሚር ፑቲን በዚህ በዓል ላይ በመገኘት ባደረጉት ንግግር ፋሺዝም ላይ ድል መቀዳጀታቸው ተናግረው ነበር። በዘንድሮ የድል በዓል ላይ የካቲት ወር ላይ መጠናቀቅ የነበረበት የዩክሬን ጦርነት ድል ለማብሰር ነበር የታቀደው። የዩክሬንን መንግስት ከስልጣን ማስወገድ ተብሎ የተጀመረው ወታደራዊ እንቅስቃሴ የታሰበለትን ዓላማ ማሳካት ሳይችል ቀርቷል። በምትኩም ፕሬዚዳንት ቭላዲሚር ፑቲን የማሪያፖል ከተማን አብዛኛው ክፍል መቆጣጠር እንደ ትልቅ ድል ተደርጎ ለማየት መገደዳቸው ነው የተነገረው። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። መልሰን ልናስታውሳቸው ዋና ዋና ዜናዎችን። የትግራይ መንግስት በምዕራብ ትግራይ የተፈጸመውና እየተፈጸመ ያሉትን ጄኖሳይድ ተግባር እንዳይጋለጥና እንዳይታወቅ በአማራ ተስፋፊ ኃይሎች ማስረጃና መረጃ ለማጥፋት በተደራጀ መልኩ እየተካሄደ ያለው ዘመቻ ተቃወመ። በቅርቡ በማንነቱ ምክንያት በሴራ የተገደለው ትግራዋይ ጀነራል ገብረ መድህን ፈቃዱ ወድነጮ በአሜሪካ የፍትሃት ጸሎት ስርዓት የተደረገለት መሆኑ ታወቀ። ሩሲያ በሁለተኛው የዓለም ጦርነት ወቅት በጀርመኑ ናዚ ላይ የተቀዳጀችውን ድል የሚያስታውስ የድል ቀን እያከበረች ነው የሚል ዜናዎችን አስደመጥናችሁ። ቸር ሰንብቱልኝ።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ።
ሰጋ ሰጋ።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስኮንን።